በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን ፈጣሪያችን ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ቸሪቱም አምላክ ወላዲተ አምላክ እመብርሃን እመቤታችን ቅዱሳን ያከበራቸው ሁሉ ዕፀ መስቀሉም ቤተ ክርስቲያኑም የተመሰገኑ ይሁኑ። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን አባቶቻችን በረከታቸውን ከእመቤታችን ጣዕሟን ፍቅሯን ያሳድርብን። ክፍል 2 የነገረ ፍልሰታን ትምህርት እንቀጥላለን። ርዕሳችን ትናንት መግቢያውን ያነሳ ነው ወላዲተ አምላክ በቅዱስ ወንጌል የሚለው ይሆናል ማለት ነው። ዛሬ በቀጥታ ወደ ፍሬ ነገሩ ነው የምንገባው። ከሱ የሚቀድሙት ግን የዕለቱን በዓላት ማውሳት ነውና እነሱ እናወሳለን። ምናልባት ለጥቆማ ያክል ምህላው ላይ ማርና አቡ ላይ ሰባቱን ቀን ወሚጥማዕተከ ንኢሃቤ ይባልና ከ7 እስከ 14 ባለው ደግሞ ማይደረ ሰላምነ ይባላል። ያው በቀን በቀን እንዳናቀያይረው ግራ እንዳያጋባ ሰውን። ስለዚህ ከ7 ድረስ ወሚጥማዕተከን ማለትም ንኢሃቤ እንቲአየን፣ ከዚያ በኋላ ደግሞ ከ8 ጀምሮ ባለው እስከ 14 ደግሞ ማይደረ ሰላምነ ቅድስት ደብተራ የሚለውን እንጮሃለን ማለት ነው። ይህችን ጥቆማ ልስጥ። ዛሬ እናታችን ቅድስት አትናሲያ በቤተክርስቲያን በግብፅና በኢትዮጵያ አትናሲያ ተብላ ትጠራለች። በሌሎች አብያተ ክርስቲያናት በሌላ ስም ነው የሚጠሯት። ጠዋት አንድ ሰው ጋር ስንጨዋወት የነበረውን ነገር ልንገራችሁ። አሁን የዚችን ቅድስት እናት ስትመለከቱ የእግዚአብሔርን የቸርነቱን ዳር የምትመለከቱበት አንዱ ታሪክ እሱ ነው። ቅድስት አትናሲያ ወላጆቿ በጥሩ አሳደጓት። ሲሞቱ ሀብት ተውላት። በዚያ እንግዳ መቀበል ጀመረች። በጎ ብዙ በጎ ሰራች። ግን ጠላት ሰይጣን እሰይ ይመጽእ ዘእንበለ ምስለ ሰብእ እንደሚባለው በሰዎች አድሮ መጥቶ ለምን ገንዘብሽን በከንቱ ታባክኛለች፣ ለምን አትዝናኝበትም ብለው መከሯት። ያው መቼስ ክፉ ባልንጀርነት መልካሙን አመል ያጠፋልና ያ ለእሷ ተፈጽሞባት ምክራቸውን ሰምታ በገንዘቧ መዝናናት ጀመረች። ስትመጸውተው ያላለቀ ገንዘብ ስትዝናናበት አለቀ። ችግር ሲመጣ ምን ላድርግ ብትላቸው እኔ የመሰለ ውበት ይዘሽ ለምን በከንቱ አፈር ይበለዋል አሏት። ስለዚህ በዚህ ዘመን እንደሚባለው አይነት ቋንቋ ሴተኛ አዳሪ ሆነች። ማለት በየቀኑ ለመጣው ሰው ሁሉ ገላዋን የምትሸጥ እንደዚህ ሆና አባ ዮሐንስ ሐጺር ወደ እሷ እስከመጣበት 6 ሰዓት ቀትር ድረስ ሴተኛ አዳሪ ነች። ሴተኛ አዳሪ የሚለው ቃል ጸያፍ ነው በእውነቱ፣ ግን ሌላ ቃል ለጊዜው ምናልባት ከዚህ የከበደ ቃል ስለሆነ ሌላ ቃል እንዳልጠቀም የሰው ስነ ልቦና የሚነካ ቃል ስለሆነ ነው እንጂ እስከ ቀትር 6 ሰዓት እንደዚያ ነበረች። ከ12 ሰዓት በኋላ በመንፈቀ ሌሊት ግን መንግስተ ሰማያት ገብታለች። ይሄ ስራ አይመረመርም። የእግዚአብሔር ምሕረቱም አይመረመርም፣ ፍርዱም አይመረመርም። እንድታውቁት ቅዱሳት መጻሕፍት ላይ ስትመለከቱ እንዴት አትበሉ። በነገራችን ላይ ብዙ ጊዜ የሚገርመኝ ሰዎች ጥያቄ ስንጠይቅ እንዴት ብለን እንላለን። ሃይማኖት እኮ ነው፣ ሳይንስ አይደለም እኮ፣ ሂሳብ አይደለም እኮ። ደህና ዋላችሁ። ሐዋርያት የሞተ አስነስተዋል አይደለም? እንዴት ብትሉ እናውቀዋለን። እንዴት ያለ ጥያቄ ነው እንዴት ብሎ መጠየቅ። የእግዚአብሔር ታምራቱም አይመረመርም፣ ፍርዱም አይመረመርም፣ ቸርነቱም አይመረመርም። ለእኛ ትምህርት ሊሆነን ግን መሰረታዊ ሶስት ነገሮች ሕይወቷ ውስጥ አሉ። አንደኛው በጎ ስራ በኋላ ይከፍላል። ምክንያቱም ይችን ሰው ለንስሐ የጠራት ቅዱስ ዮሐንስ ሐጺር እንግድነት ስትቀበላቸው የነበሩ አባቶች ለምነውት ነው። ያች በጎ ስራ ባትኖር ኖሮ አትናሲያ ከዚያ አትደርስም ነበር። ስለዚህ በጎ ስራ አንድ ቀን ይከፍላል።
ክፉም እንደዚሁ አንድ ቀን ክፉን ይመልሳል። ሁለተኛ ባልንጀርነት፣ ሰዎችን ማለት ጓደኛ ልናደርገው የምንፈልገው ምን አይነት ሰው ነው ጥያቄው። እሱ ትምህርት ነው፣ ዝርዝር ውስጥ አልገባም። የመጨረሻው ሶስተኛው የንስሐ ጉልበቱ አይንን ያክል ነው። ልብ በሉ። ደህና ዋላችሁ። ቅድስት አትናስያ ለካህን ተናዘዘች አልተናዘዘችም? ካህኑ ቅጣት ሰጥቷታል አልሰጣትም? እግዚአብሔር ይፍታሽ ብሏታል አላላትም? እነዚህ ሁሉ በሌሉበት በነገራችሁ ላይ መጽደቁ አይደለም የሚያስገርመው፣ ስትጠራ ማን ተብላ ነው? ቅድስት። እግዚአብሔር ያጸድቀው ማን ይኮንናል? እንድታውቁት የሚያስፈልገው ነገር የንስሐን ሙያ እንድታውቁ ነው። ንስሐ ያለ ካህን አይሆንም። በዚያው ሰዓት ግን እሷ እኮ ገና ሂዳ ንስሐ ልትገባ ነው። ምክንያቱም ቅዱስ ዮሐንስ ሐጺር ካህን ስለሆነ ከገዳሙ ወስዶ ንስሐ ሊሰጣት ነው ሐሳቡ። ለዛ ነው ሞታ ሲያገኛት ያዘነ። ሌሊት መላእክት ሲዘምሩ አንዲት ነፍስ ሲወስዱ ከጻድቃን አንዱ መስሎታል፣ የእሱ አልመሰለውም። ስለዚህ እስከ መጨረሻው ሀቅታ ድረስ ተስፋ መቁረጥ የለም። ለምን አንዳንድ ሰው ነገ ነው የምትሞት ዛሬ ነው የቀረች ቢባል አንድ ቀን ለንስሐ ምን ተበቃለች ይላል። አንድ ደቂቃ ለንስሐ በቂ ናት። ግን ደግሞ የንስሐ ጊዜ አለኝ ብሎ ኃጢአት የሚሰራ ሰው ደግሞ ችግረኛ ነው። ምክንያቱም እግዚአብሔር ለንስሐ እድል አይሰጠውም። አውቆ የሚበድል ሰው፣ ንስሐ እገባለሁ እያለ የሚዘብት ሰው ደግሞ መጥፎ ነው። እና ይችን ምንድን ነው ያለው መልአከ እግዚአብሔር ለቅዱስ ዮሐንስ ሐጺር? ቃልህን አምና ገና እግሯን ከቤቷ ስታወጣ ታድገ ለኪ ኃጢአትኪ፣ ኃጢአትሽ አዎ ይቅር ተብለሻል ተብላለች አለ። በቃ እንግዲህ አስቡት። ለዚያ እኮ ነው አባቶቻችን ሰው ንስሐ ሲገባ ሲታጠብ ንጹሕ ይሆናል። ከዚያ በኋላ ማን ኃጢአተኛ ማን ቆሻሻ ይለዋል። እና ቅድስት አትናስያ ለዚህ ትምህርት በተለይ ተስፋ እንዳንቆርጥ ደግሞ የሚገርማችሁ ነገር እዚያ ገነተ ጻድቃን ላይ ካሉ ቅዱሳን ባሕታውያን መካከል አንዱ ልክ ባለፈው የዛሬ ሳምንት 2 ሳምንት አካባቢ እንደነገርኳችሁ ነው። ልክ አባ አርሳኔዎስ እንደመከሩ አይነት ደግሞ ሌላ አንድ ባሕታዊ ሄድና አንድ መነኩሴ እኔ ምንም በጎ ስራ መስራት አልቻልኩም፣ አልጾምም፣ አልጸልይም፣ አልሰግድም እና ማረገው ጭንቅ ስላለኝ ከአንዱ ገዳም አንዱ ገዳም እሄዳለሁ፣ ከአንዱ ባት ወደ አንዱ ባት በቃ ምንድን ነው የሚሻለኝ ብሎ አለው። እኒያ ባሕታዊ ምን አለው? ልጄ ምንም ባትሰራም ትጸድቃለህ፣ የማትጸድቀው በዓትህን በመልቀቅህ ብቻ ነው። ስለዚህ ምንም አትስራ፣ በዓትህ በመቀመጥ ምክንያት ብቻ አባ እንጦንስ ከደረሱበት ደረጃ ትደርሳለህ፣ ግድ የለህም አለው። አበው ይህንን ለመነኮሳት ብቻ ሳይሆን ለእኛ ለክርስቲያኖች በዓለም ለምንኖር ሰዎችም ተርጉሞ ያስተምሩናል። እሱም ምንድነው? ሰው ጽድቅም ሰራም አልሰራም መኖር ያለበት እግዚአብሔር ደጅ ነው። ከእግዚአብሔር ቤት የወጣ ሰው ምንም ተስፋ የለውም። ምንም አይነት ተስፋ የለውም። እና እግዚአብሔር የቅድስት አትናስያን በረከት ያሳድርብን። ሁለተኛዋ በ6 ዓመቷ የመነነችና የመነኮሰችው ድንግል ኢዮጵራክሲያ ናት። ይቺ ቅድስት ሁለት ጊዜ ታሪኳ ተጽፏል። በትውፊት ምክንያት ነው። አሁን ልክ ባለፈው በቅዱስ ናታን እንዳልኳችሁ ኢዮጵራክሲያ ድንግል መጋቢት 26 ላይ በዓሏ ነው አይደለም? ያቺው እናት ናት። ሌላ ሁለተኛ እናት አይደለችም። እሷ ራሷ ናት። ግን ያው በትውፊት ምክንያት ሁለት ቦታ ላይ እረፍት አይረፈት ተብሎ ተሰርቷል። ደስ ብሎናል አይደለም? ሁለቴ ሺህ ጊዜ እናከብራታለን ስለ ቅድስናዋ፣ ስለ ድንግልናዋ። ይቺ ቅድስት እናት ከነ አኖሬዎስ ከጻድቁ ንጉሥ ዘመድ ነች እና እዛ ሄዳ ትምህርት እንድንወስድ ብዬ ነው። ድንግል ኢዮጵራክሲያ ለምናኔ የበቃችው በ6 ዓመቷ ነው። 3 ዓመት አመክሯ ቆይቶ በ9 ዓመቷ ነው ያመነኮሷት። ኢዮጵራክሲያን ከዚያ ያደረሳት ምንድነው የሚባል ገዳም ውስጥ ገብታ ያየችው ነገር ነው። ሕፃናትን ታስተምራላችሁ፣ ደህና ዋላችሁ። በቃላችሁ ስበኳቸው ጥሩ ነው፣ ግን ከፊታቸው የማይሆን ነገር አታድርጉ። ሕፃናት ደግሞ አሁን ያላችሁ ካላችሁ ድንገት ይሄ ግድግዳ ላይ አትጻፉ። አሁን ሁለት ቦታ ላይ የሚያስተምራችሁን ሰው ስም ጽፋችሁታል። የእግዚአብሔር ግድግዳ ላይ አትጻፉ። አለማየሁ ነገ ወይ ዛሬ ማታ አጥፋው ይሄን ነገር። የእግዚአብሔር ግድግዳ ላይ የግለሰብ ስም አይጻፍም። ትናንት አይቼው ዝም ብያለሁ፣ ዛሬም ሳየው ይጠፋል ብዬ ነበር ከምናገር ብዬ ነው። የማንንም ምንም ነገር እንዳጽፉ። አንዲት እንግዳ ከውጭ መጥታ ምን አለች? ሰው ልኮኛልና ይፈቀድልኝ። ምንድን ነው እየስል ቤተ ክርስቲያኑ ግድግዳ ላይ ክርስትና ስማቸውን ልጻፈው። ምን ማለት ነው እየስላት እንደዚህ ካላደረግሽ ብላ አደራ ብላኛለች። ይች ምን ትላለች? እንደዚህ ያለው ሰው ነው ደንቆሮ የሚባል። ቤተክርስቲያን ለማፍረስ ነው እንዴ መጣችው? ቤተክርስቲያን ግድግዳ ላይ ስም ስለጻፈ ትጸድቃለህ? ገሃነመ እሳት ነው የሚጥል ጠባቂው መልአክ ተቀብሎ። እንዲህ ልጆቿ ፈተና ውስጥ ስላሉ ግድግዳው ላይ እንዴት ተብሎ ነው የሚጻፍ? በነገራችሁ ላይ በእስክሪብቶ በማርከር እንዳይመስላችሁ፣ በመፋቅ ሰንበት ትምህርት ቤት አሁን መንበረ መንግስት ይሉ ጠረጴዛ ሁሉ ተፍቆ ተፍቆ ግድግዳ ሁሉ ተፍቆ ተጽፎበታል። ይሄን ጥፋት እኛ በልጅነታችን ሰርተነዋል። የሚያስተምረን ስላልነበረ ቅዳሴው የትንሹ ቅዳሴ ላይ ተውታል። ክርስትና ስማችን አለ ከቅዳሴው በጀርባ የኔ ስም ሁሉ አለ። ራሴ ነው የጻፍኩት። እና ዛሬ ሳየው ይገርመኛል። መካሪ ስለሌለ እኔ ስጽፍ አይቶ ደግሞ እኔ በኋላ የመጣ ዲያቆን በሙሉ እዚያች እየሄደ መጽሐፍ አሁን ቅዳሴ ስትገቡ ሰው መቼም ሲያው እነዚህ መጽሐፉን የገዙት ናቸው እንዴ ነው የሚለን። ወይ መግዛት ስህተት ነው፣ በጣም ነውር ነው። እኔ እንግዲህ አስቡት ሕፃን ሆኜ ነጋሪ ስላልነበረ ነውና እሷንም እንድናስተውል ነው። ለሁሉም አብነት መሆን ጥሩ ነው። ለሕፃናት ከምንነግራቸው የምናደርገው ነው የሚስባቸው። እግዚአብሔር የድንግል ጵራክሲያን በረከት ያሳድርብን። እንግዲህ ወደ ቅዱስ ማቴዎስ ወንጌል ምዕራፍ 1 እንምጣ። ወላዲተ አምላክ በቅዱስ ወንጌል ነውና ቅዱስ ማቴዎስ ስሙ ሌዊ ነበረ። ማቴዎስ ያለው ጌታ ነው። እንግዲህ ዘትርጓሜው ህሩይ ምርጥ፣ እግዚአብሔር መርጦታል። ሌዊ ቀራጭን ነበረ። ከእመቤታችን ጋር መጀመሪያ የምንጀምረው ይደሎ ለዚያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ነው። ማቴዎስ ብለን ስሙን ጠርተን ከቀራጭነት ወደ ሐዋርያነት፣ ወደ ወንጌላዊነት፣ ወደ ቅድስና፣ ወደ ሰማዕትነት፣ ብሔረ ብፁዓን ያሉ ጻድቃን ወደ ማስተማር ደረጃ እንዲደርስ ማን አስተዋጽኦ እንዳደረገ አፄ ገላውዲዮስ ሰማዕትና ጻድቅ ቅዱስ ገላውዲዮስ የኢትዮጵያ ንጉሠ ነገሥት መልክዓ ስዕል ላይ ሰላም ለስዕልኪ ሀፈ ማህያዌ በጼዴንያ ወግብፅ ዘአውሃዘት በኢህሳዌ። ቀጥሎ ምንድን ነው? ለመጸባሃዊ ማቴዎስ ማርያም እንተረሰኪ ወንጌላዊ። ቀራጭ ማለት በዚህ ዘመን አረመኔ እንደምንለው አይነት ሰው ነው። ነፍሰ ገዳይ እንደሚባል በጣም በዛ ዘመን የተጠላ ክፉ ሰው ነው ቀራጭ ማለት በዛ ዘመን። ቀራጩን ማቴዎስን ወንጌላዊ ያደረገች እመቤታችን ናት። እንዴት አምላክን ወልዳ። ለዚያ ነው ለመጸባሃዊ ማቴዎስ ማርያም እንተረሰኪ ወንጌላዊ። ከዛ ሊቃውንት ምን ይላሉ? ይኩነኒ ዘልፈ ጸሎትኪ። ቀጥሎ እምዘመነ ኩሉ ተናገሩ። ሶስት አንቀጽ አይደል ያለው? እምዘመነ ረሃብ ወደዌ እምአፈ መደንግጽ አርዌ በተባሪው ይባላል። ሶስት ጊዜ ነው ሀፈ ማህየው የሚባል ሶስት ጊዜ ደህና ዋላችሁ። ሶስት ጊዜ ነው የሚባል እና አንዴ ነው። ሁለተኛ አባ ጊዮርጊስ እመቤታችን ምን ይላታል? እመቤታችንን ጸበርተ ትእምርት ዘማቴዎስ፣ የማቴዎስ የዘንባባ ምልክት፣ የተሰናፈለች የዘንባባ ምልክት አንቺ ነሽ አለ። እመቤታችን በዘንባባ መመሰሉ ዘንባባ ወይም ሆሳዕና ወይም ጸበርት የምንለው የድል ምልክት አይደለም? ደህና ዋላችሁ። ማቴዎስ ድል የነሳብሽ ኃጢአትን መጀመሪያ ጥንቱን ቢሉ ኃጢአትን ድል የነሳብሽ፣ ኋላም ቢሉ አሕዛብን ድል የነሳብሽ ሲል ነው። ሀገረ ካህናት ወይም በኢትዮጵያ ግዛት ውስጥ ሊገባ ሲል እንዴት ብዬ ልግባ እያለ ሲመካከር አንድ ወጣት ጎልማሳ ድንገት አገኘና ምን ፈልገህ ነው አለው። ወደዚህ ሀገር ልገባ አለው። ወደዚህ ሀገር ለመግባት ፀጉርህን መላጨት፣ ጺምህን መላጨትና ዘንባባ መያዝ አለብህ አለው። አጸቦ ይላል አይደል? እንዴ እንዴት ጺሜን እላጫለሁ ሁሉ ሲቀር ብሎ ሲለው አይ ግድ ነው ካልሆነማ አለው። ዞር ቢል አጣው። ቀና ቢል ደመና ላይ ተቀምጧል። ያ ጎልማሳ ጌታ ራሱ ነው። ያልኩህን አድርጋ ላይ አትገባም አለ። ተላጭቶ ያችን ዘንባባ ይዞ ገብቶ ሀገረ ካህናት የተባለውን በወቅቱ የኢትዮጵያ ሰማያዊ ግዛት የነበረውን ክፍል አሳምኗል። ስለዚህ ያቺ ዘንባባን እመቤታችን ናት ብሎ መስሎ ተናግሯል። አሁን ወደ ዋና ጉዳይ እንምጣ። ስለ ቅዱስ ማቴዎስ ስለ መግቢያችን ካልን ቅዱስ ማቴዎስ ጥቅምት 12 ነው ዕረፍቱ። ቤተክርስቲያን ከአራት ወንጌላውያን አንዱ አድርጋ ታከብረዋለች። ሲጀምር ምንድን ነው የሚለው? ብስራተ ማቴዎስ ሐዋርያ አሃዱ እምዐሠርቱ ወክልኤቱ ሐዋርያት፣ ከ12ቱ ሐዋርያት አንዱ የቅዱስ ማቴዎስ ምን የምስራች ምንድን ነው? ወንጌል ይላል። ከዛ መጽሐፈ ልደቱ ለክርስቶስ፣ የኢየሱስ ክርስቶስን ልደት የሚናገር መጽሐፍ ነው ይላል። እንግዲህ ይሄ ርዕሱ አይደል? የወንጌል ርዕስ ነው አይደል? አጠቃላይ ከአራት ወንጌሎች የመጀመሪያ ወንጌል ርዕሱ ምንድን ነው የሚለው? መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን ኢየሱስ ክርስቶስ የልደቱ መጽሐፍ በኋላ ከመዝ ኮነ ልደቱ ብሎ እንዲያመጣው። አሁን የክርስቶስ ልደት ብሎ ሲናገር ክርስቶስ ከማን የተወለደ? እንዴት ዋላችሁ? ቅዱስ ማቴዎስ ወንጌሉን የጀመረ ስለ እመቤታችን በመንገር ነው። ግን መጽሐፈ ልደቱ ለክርስቶስ ያለውን አበው ሲተረጉም ይላሉ የክርስቶስ ልደት ማለት ለምን አስፈለገው ቢሉ ከአምስቱ ልደታት ሲለይ ነው። የክርስቶስ እመቤታችን አምላክን መውለዷ ከአምስቱ አይነት ልደቶች የተለየ ነው። ልደተ አዳም እምድር፣ ልደተ ሔዋን እምአዳም ወይም እምገቦ፣ ልደተ አቤል እምከርስ፣ ልደተ በግ እምዕፅ እና ልደተ ስጋት እመቃብር ተብሎ አይደል? እንዴት ዋላችሁ? መጽሐፍ አምስት አይነት ልደት አመጣ አይደል? አዳም የተወለደው ልደት ለየት ያለ ነው። ከምንድን ነው የተገኘ? ተናገሩ። ከምድር። ሔዋን የተወለደችው ልደትም ከአዳም የተለየ ነው። ከምንድን ነው የተገኘች? ከጎን። ከዛ ሶስተኛው ደግሞ ልደተ አቤል ይባላል። የአቤል ልደት ማለት የሁላችን ማለት ነው። ከምን የተገኘ? እምከርስ፣ ከማህፀን በዘር በሩካቤ ማለት ነው። አራተኛው ልደተ በግ እምዕፅ አለ። ለይስሐቅ ቤዛ የሆነው በግ ከምንድን ነው የተወለደ? ከዕፀ ሳቤቅ። ይህም ረቂቅ ልደት ነው አይደለም? አምስተኛው የመጨረሻው ልደተ ስጋት መቃብር ይላል አይደል? በኋላ በትንሣኤ ዘጉባኤ መቃብር ስጋትን ትወልዳለች አይደል? ከጠፉ በኋላ ከበሰበሱ ከፈረሱ በኋላ ከነዚህ ሁሉ ሲለይ ነው ይላል። እነዚህ ሁሉ ምክንያት አላቸው። የጌታ ልደቱ ግን ምክንያት የለውምና አንድም የእነዚህ ሁሉ ልደት የራሱ ሕጸጽ አለበት። የጌታ ልደት ግን ሕጸጽ የለውምና አዳም ከምድር ተገኝቷል። እንዳናደንቅ ምድር አዳምን ብቻ ሳይሆን እጽዋትንም አስገኝታለች። ደህና ዋላችሁ? እንዴት ዋላችሁ? እንዲህ እያልን አምስቱንም ልደት ብንመለከታቸው የየራሳቸው አሁን የእናታችን ሔዋን ከገቦ ከአዳም ጎን ተገኝታለች። እንዴት ዋላችሁ? ከአዳም ጎን ብትገኝም በባዶ አይደለም የተገኘችው። ጌታ ከአዳም ጎን ምን አውጥቷል? ንገሩኝ እህቶቻችን። አጥንት እኮ ናቸው። በልታችሁ በልታችሁ ወፈራችሁ ነው እንጂ አጥንት እኛ ከኛ ስንት percent ማለት ነው ስንኮራ ማለት ነው። እነዛ ግን እመቤታችን ስላለች እንዳንኮራ ሆነናል። ለምን ቢባል በዓለም ያሉ ወንዶች አይደለም ወንድ ቁም ነገር አለው ቅዱሳን ወንዶች ሁሉ ያው መላእክትን አጋዥ አድርገን ጨምረን የረገጠችውን አፈር እንኳን አናክልም። ቅዱስ እኔና እናንተን አያክሉም እንበል እንጂ ምን ደግሞ እኛ ምኑ እንገባለን? ለሁሉም ልደተ ክርስቶስ መጽሐፈ ልደቱ ለክርስቶስ ማለቱ እመቤታችን ድንግል ማርያም እንደምን ጌታን እንደወለደች በኋላ ሊነግረን ነውና አስቀድሞ ይህን ማለቱ ከነዚህ ልደታት ሲለይ ነው። የእመቤታችን ልብ በሉ፣ ደህና ዋላችሁ። አንድ ሰው አሁን ቆማችሁ እያወራችሁ ከምድር አንድ ሰው ድንገት ቢወለድ መደነቅ አይደለም። አታብዱ። አማኑኤል ሆስፒታል እውነቴን ነው። ያስደንቃል አይደል? አያስደንቅም? ለምደነው እኮ ነው አይደል? የአዳም ከመሬት መገኘቱ አያስደንቅም? ኧረ ንገሩኝ። ሔዋን ከጎን አጥንት መገኘቷ አያስደንቅም? አሁን ዛሬ ሰው ወለደ ብለን አይገርመንም አይደል? ግን የአቤል ከእናታችን ሔዋን መወለዱ ያስደንቃል። አስቡት እስኪ ቁጭ ብላችሁ አሁን ከዚች ካለችው ከወይራዋ ጫፍ ላይ በግ ጠብ ጠብ ቢል ነገሩ ደስታ ነው የምትሞት ይዘህ ሄደህ 4000 5000። ግን አስቡት ረቂቅ ነው እኮ ያስገርማል። ኋላ ደግሞ ሙታን ከመቃብር ሲወጡ ያስገርማል። እነዚህ ሁሉ ግን ማስደነቃቸው ማስገረማቸውን በቢሊየን በትሪሊየን ብናባዛው እንኳ የአምላክን ልደት ያክል አያስደንቁም። የአምላክን ልደት ያክል አያስደንቁም። የአምላክን ልደት ለመግለጥ የማክሰኞ ውዳሴ ማርያም አክሊለ ምክህን አለ አይደለም? የአክሊለ ምክህን መጨረሻው ምንድን ነው የሚለው? መንክር ኃይለ ወሊዶታ ዘይትነገር። አምላክን የወለደችበት ግብር፣ ተግባር፣ ኃይል አይመረመርም ብሎ ሊቁ እንዳመሰገነ ባጭር በዚህ ኃይለ ቃል የእመቤታችን ነገር እንዲህ ነገረን። ቀጥሎ የቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ምን ይላል? ወልደ ዳዊት ወልደ አብርሃም። ዛሬ በዚች ነው የምንጨርስ። የዳዊት ልጅ እንዴት ዋላችሁ? አሁን አባቶቻችን ይጠይቃሉ። ከነዚያ ሁሉ ቅዱሳን የእመቤታችን አያቶች ከሚባሉት ከ66ቱ ትውልድ ውስጥ ሁለቱን ለምን ፈለጋቸው? ገና እኮ ሊተረትር ነው፣ ሊዘረዝር ነው። ገሌ ገሌን ወለደ፣ ገሌን ወለደ ሊል ነው። መጀመሪያ ግን የዳዊት ልጅ የአብርሃም ልጅ። እንደውም መጀመሪያ ሊቃውንት ሲተረጉሙ ሲገርማቸው ምን ይላሉ? ምን ነው ወንጌላዊ ገለበጠውሳ፣ ዳዊትን በላይ አብርሃምን በታች ያደረገው ቢሉ ሊቃውንት ምን ይላሉ? ለክርስቶስ ልደት ከአብርሃም ይልቅ ማን ይቀርባል? ዳዊት ይቀርባልና። አንድ ሁለተኛ እርካብ ተረግጦ ወደ ኮርቻ እንደመውጣት ነው። አንድም ዋዌ የቀረው ነው ወልደ ዳዊት ወወልደ አብርሃም ለማለት ይመስላል። አንድም ወልደ ዳዊት ወልደ አብርሃም ማለቱ ትክክል ነው። ወልደ ዳዊት አለና ወልደ አብርሃም ማለቱ ዳዊትን ነው። ደሞ አላል እንዲያ እንዲያ ነው። ዋናው ትልቁ ምክንያት ግን የዳዊት ልጅ የአብርሃም ልጅ ማለቱ፣ እውነት ለመናገር ክርስቶስ የዳዊት የአብርሃም ነው ወይስ የእመቤታችን ልጅ ነው? አሁን የዳዊት የአብርሃም ልጅ ማለቱ እመቤታችን ከባሕርያቸው ስለተገኘች ነው። አንድም ትንቢት በጎላ በተረዳ ስለተነገረላቸው ለአባታችን አብርሃም በዘርከ ይትባረኩ ኩሎሙ አሕዛበ ምድር ብሎታል። ለዳዊትም እስመ እምፍሬ ከርስከ አነብር ዲበ መንበርከ ብሎታል። ስለዚህ ትንቢቱ እንደደረሰ ለማጠየቅ አብርሃምን ዳዊትን አነሳ። አንድም በብሉይ ኪዳን ከጻድቃን ከአበው አባታችን አብርሃምን ከጻድቃን ነገስታት ዳዊትን የሚያክል የለም። ደህና ዋላችሁ? ይሰማል? ከጻድቃን ነገስታት ዳዊትን ከአበው አብርሃምን የሚያክል የለም። ስለዚህ ሁለቱም መጥራቱ ሁለቱ ድልድይ ናቸው። ከአዳም እስከ ዳዊት ከተነሱት በሙሉ አብርሃም ይበልጣል። ከዳዊት እስከ ክርስቶስ ከተነሱት በሙሉ ደግሞ ዳዊት ይበልጣል። ሁለቱ ድልድይ ናቸው። መብለጥ ብቻ ግን አይደለም። አብርሃምን ምን ይለዋል? ስርወ ሃይማኖት። ደህና ዋላችሁ? የሃይማኖት መሰረቱ አስሯ ማን ነው ተብሏል? አባታችን አብርሃም አይደል? ዳዊትን ደግሞ ምን ይለዋል? ቅዱስ ዳዊትን ስርወ መንግስት። የጻድቃን ነገስታት ሁሉ መሰረታቸው ስራቸው ማን ነው? ቅዱስ ዳዊት ነው። ስለዚህ ሁለቱን አነሳ። እሱ ብቻም አይደለም። እስራኤላውያን ከሁሉ ከሁሉ መርጠው በጣም የሚወዱ ማንና ማንን ነው? አብርሃምና ዳዊትን ነው። እነሱን ካልጠሩላቸው ይጣላሉ። መጽሐፉንም አይቀበሉትም። እዚያ በኋላ ችግር ነው። ለምን ቢባል መሰረታቸው ማን ነው? አሁን እስራኤል የተባሉ በያዕቆብ ነው አይደለም? ግን ከያዕቆብ የሚበልጥ ይስሐቅ ነው አይደል? ከይስሐቅ የሚበልጥ አብርሃም ነው። የእስራኤል መሰረታቸው ከነአንን አወርሳለሁ ብሎ ቃል ኪዳን የሰጠ ለማን ነው? ስለዚህ የእስራኤል አባታቸው የመጀመሪያው ማን ነው? አባታችን አብርሃም ነው። ከዚያ ደግሞ ጌታ የተናገረውን ቃል ኪዳን ፈጽሞ እስራኤላውያን ታውቃላችሁ አይደለም? ለአብርሃም ቃል ኪዳን ከተነገረ በኋላ በይስሐቅም ዘመን ስደተኛ ናቸው፣ በያዕቆብም ከዚያም በኋላ ቅዱስ ሙሴ ይዟቸው መጥቶ ርስት ከገቡ በኋላ እንኳ 40 ዓመት ተንከራተው ከገቡ በኋላ ኢያሱ ከሞተ በኋላ የፈለገ መጥቶ ነው የሚጋልባቸው የነበረ። ለመጀመሪያው ጊዜ በዓለም አንደኛ ተፈሪ መንግስት የመሰረቱ በማን ነው? አዎ ወልዑል ውእቱ እምነገሥተ ምድር እንዲለው ራሱ በቅዱስ ዳዊት ነው። እና አባቶቻችን ምን ይላሉ? እስራኤላውያን ዳዊትን ከመውደዳቸው የተነሳ ያዩትን ሁሉ ዳዊት ዳዊት ይሉ ነበረ። አካዝን ራሱ ምን ይሉት ነበር? ዳዊት። ወሶበ ሰምዐ ዘንተ ደንገጸ ዳዊት ይላል። ግን ዳዊት ደነገጠ የሚለው ማንን ነው? አካዝን ነው። ስለዚህ መውደዳቸው ስለሚታወቅ እሱ ብቻ ግን አይደለም። ከአይሁድ ያመኑት የተጻፈ በፍልስጤም ለአይሁዳውያን አይደል የተጻፈ የማቴዎስ ወንጌል ያመኑት ተሰብስበው መጥተው የአብርሃም ልጅ ነው የዳዊት ልጅ ነው ትለናለህ፣ እስኪ ትውልዱን ቆጥረህ አስረዳን ብለውታል። ለማስረዳት ምን የሚል ርዕስ አመጣ? ወልደ ዳዊት ወልደ አብርሃም የሚል አመጣ። እነዚህ ሁሉ ምክንያቶች እንዳሉ ሁሉ የዳዊት ልጅ የአብርሃም ልጅ ማለቱ እንዳለ ሆኖ የመጨረሻ ሁለት ምክንያቶችን ጠቅሼ ጨርሳለሁ። ወልደ ዳዊት ወልደ አብርሃም ሲል አንደኛ ወልደ ዳዊት ወልደ አብርሃም መባልን ቅዱስ ማቴዎስ ፈልጎት አላመጣውም፣ መንፈስ ቅዱስ ያጽፈዋልና ክርስቶስ የዳዊት ልጅ የአብርሃም ልጅ መባልን መርጧልና። ምነው አባቶቹ ብዙ አይደሉ ቢሉ ጌታ ግን የመረጠ የአብርሃም የዳዊት ልጅ መባልን ነው። በወንጌል አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ብሎ አብርሃምን፣ በሆሳዕናም በሌሎችም ቀኖች ወልደ ዳዊት ተሳሃለነ ብለው ሲሉት እሺ ብሎ የዳዊት ልጅነቱን አምኖ፣ በሆሳዕናም ሲያመሰግኑት ምንድን ነው ያሉት? ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል ተብሎ። ስለዚህ ወልደ ዳዊት ወልደ አብርሃም ብሎ ያጻፈው መንፈስ ቅዱስ ነውና መንፈስ ቅዱስ ለምን እንዲያጻፈ ቢሉ ጌታ የዳዊት የአብርሃም ልጅ መባልን ወዷልና። መጨረሻው ግን ምንድነው ትሉኝ እንደሆነ አብርሃምና ዳዊት በጎላ በተረዳ እመቤታችን ወልዳ አምላክን ወልዳ ማየት ይሹ ነበረ። መሻታቸውን ለመፈጸም አባታችን አብርሃም ጌታን ምን ብሎ ጠየቀው? የችኮላ ጥያቄ ላሉ አባቶቻችን ጊዜው ሲያደርስ ምን አለ? በመዋዕሌኑ ትፌኑ ቃለከ ወሚመ ታርእየኒኑ ኪያሃ ዕለተ አው አልቦ። ጌታዬ አንድያ ልጅህ መጥቶ ተወልዶ ታሳየኛለህ ወይስ አታሳየኝም ብሎ አለ። አይ በዓይነ ሥጋ አታየውም፣ ነገር ግን ምሳሌውን ታያለህና ሁር እድዎ ለዮርዳኖስ ወትረከቦ ለመልከ ጼዴቅ ወጸውዖ እንዘ ትብል ሰለስተ ጊዜ ኦ ብእሲ እግዚአብሔር። ምሳሌውን ታያለህ፣ ዮርዳኖስን ተሻገር ሂድ አለው። አስራቱን ቀዳሚያቱን በኩራቱን ይዞ ምላጭ ይዞ ወደ መልከ ጼዴቅ ሄደ። በዚያ ወቀረጸ አጽፋረ እደዊሁ ወእገሪሁ ወስርተ ርእሱ እንዲል ጠጉሩን ተላጭቶ የእጁን የእግሩን ጥፍር ተቆርጦ ለአባታችን ለመልከ ጼዴቅ አምሃውን ሰጠው፣ ለካህኑ ለመልከ ጼዴቅ አስራቱን በኩራቱን ቀዳሚያቱን። መልከ ጼዴቅ ደግሞ በህብስተ አኮቴት በጽዋዐ በረከት አብርሃምን ባረከው። በዚያ ዕለት አባታችን አብርሃም የጌታን ልደት በህብስተ በረከትና በጽዋዐ አኮቴት ተረዳ። ህብስት ጌታ፣ የህብስት መሶብ እመቤታችን፣ ጽዋ እመቤታችን፣ አኮቴት ጌታ። ያን ጊዜ በዚያ ምስጢር አየ። በሱ ብቻ አይደለም፣ እንደገና በልደተ በግ እምዕፀ ሳቤቅ የጌታ ልደት ጥቂት ተረዳ። ኋላም ነገር አልቀረም። ጌታ ሰው በሆነ ጊዜ መጥቶ እመቤታችንንም ጌታችንንም አይቶ አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ አለ። ምንድን ነው አማርኛው? ኧረ እንዴት ዋላችሁ? አባታችሁ አብርሃም ቀኖቼን ሊያይ ተመኘ። ቀጥሎ ያለውን ግዕዝ አምጣው። ርእየሂ ወተፈሥሐ፣ አይቶ ደስ አለው አለ። ወዴት? አንድም በዕፀ ሳቤቅ፣ አንድም ከመልከ ጼዴቅ ፊት፣ አንድም ጌታ በሚሰብክበት ጊዜ ከመቃብር ቀስቅሶት ፈጣሪውንና እናቱም እመቤቱ በጸጋ ልጁ በስጋ ልጁ በጸጋ እናቱም እመቤቱ የሆነች እመቤታችንን አይቶ ደስ ብሎት አባታችን አብርሃም ተመልሶ መቃብር ገብቷል። ስለዚህ ወልደ አብርሃም ማለቱ እንደዚያ ነው። ዳዊትም አምላክ ሰው ሆኖ ማየትን ይመኝ ነበርና ጌታ በምስጢር ታይቶት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ጌታ በግርግም ስር ተወልዶ ከእመቤታችን በግዘ ሕፃናት ሲያለቅስ ሲያነጥስ ሰማሁት ሰማነው ብሎ ዳዊት ተናግሯል። ዳዊት እመቤታችን ከመናፈቁ የተነሳ ብዙ ኃይለ ቃላት ተናግሯል። ወደፊት ደግሞ በአንዱ ዓመት እግዚአብሔር ቢያደርሰን ወላዲተ አምላክ በመዝሙረ ዳዊት የሚል ርዕስ ደግሞ አይጠፋም አንድ ቀን፣ ያን ጊዜ በሰፊው እንመጣበታለን። ግን ዳዊት ስለ እመቤታችን መዝሙር 44 ላይ የተናገረው ይበቃል። ስምዒ ወለትየ፣ እንዲያው መጽሐፍ ምን ይላል? ነቢይ ነውና ያገኘውን ሁሉ ወለትየ ይላል ይለዋል አይደል? የሰማይ ምድር ጌታ እናት ናትና ልጄ ይላል በስጋ። ወትሰይምዮሙ ብሎ ስልጣኗን ይናገራል ደግሞ። ስለዚህ የዳዊት ልጅ የአብርሃም ልጅ አለ። መጨረሻውሳ ምንድን ነው ትለኝ እንደሆነ የዳዊት ልጅ የአብርሃም ልጅ ማለቱ እርሱ ቢወደው ነው ብያለሁ። ነገር ግን ወንጌል ደህና ዋላችሁ። አብርሃም የክርስቶስ አባት ተባላል በስጋ ንገሩኝ። ዳዊትም ተባለ አይደለም? ከበሩ አልከበሩም? ንገሩኝ። ገነኑ አልገነኑም? ከሁሉ ተመርጠው ሁለቱ አባቶቹ መባላቸው ገናናነታቸው መግለጥ አይደለም? እነርሱ ታረገ ትውልድ ተቆጥሮላቸው ወለዱ ተብሎ ገናና ከሆኑ በስጋ ጸንሳ በድንግልና በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችው የአምላክ እናትሳ ክርስቶስ የአብርሃም ልጅ ሲሉት ደስ ካለው፣ የዳዊት ልጅ ሲሉት ደስ ካለው፣ የማርያም ልጅ የድንግል ማርያም ልጅ ሲሉት ምንኛ ደስ ይለው ይሆን? እሱን ነው ማየት። ለምን ይሄ ሁሉ ትረካ ቅዱስ ማቴዎስ እመቤታችን እንደምን እንደወለደችው ጌታን ለመግለጥ አይደለ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን እያለ የሚለው። ስለዚህ ወንጌላዊ ማቴዎስ ገና በመጀመሪያው ምዕራፍና በመጀመሪያው ቁጥር ይህንን ነገር ነገረን። ቸሩ መድኃኔዓለም ቢፈቅድ ነገ ደግሞ አብርሃም ወለዶ ለይስሐቅ በሚለው እንቀጥላለን። በዚህ አያያዛችን ያው የማቴዎስ ወንጌል ምዕራፍ አንድንም አንጨርስም፣ ግን ከዚህ በኋላ በወፍ በረር ነው የምንሄደው። ነካ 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 እያደረግን ከወንጌላውያን መካከል ጠቀስ ጠቀስ እያደረግን የግድ አራቱን ወንጌል መነካካት ስላለብን ቀጥታ ቀጥታውን በምስጢር በምስጢር ያለውንም እያነሳን እንሄዳለን ማለት ነው። የአምላክ እናት ወላዲተ አምላክ የክርስቶስ እናቱ በማይመረመር ረቂቅ ምስጢር ክርስቶስ መድኃኒታችን የወለደች እመቤታችን ክብር ምስጋና ለእሷ ይሁን። ጣዕመ ውዳሴዋን በሕሊናችን፣ ጣዕመ ስሟን በአንደበታችን፣ ጣዕመ ፍቅሯን በልባችን ይሳልልን ያሳድርልን። ቅዱስ ኤፍሬም ምስጋናዋ እንዲበዛለት ተመኝቷል። እኛ ግን ከምስጋናዋ አስቀድሞ ማመን ይቀድማልና እርሷን በፍጹም ልባችን የምናምንበትን በፍጹም ልባችን የምንወድበትን ወይም ጥንት ልጅ እያለው ያስተማሩን አንድ መምህር እንደሚሉን ጸሎታቸው እመቤቴ ፍቅርሽን አሳድሪብኝ፣ ነገር ግን በልቤ ልልሽ ነበረ። ለምን በልቤ ብቻ? በሕሊናዬም አሳድሪብኝ፣ በስጋዬ አሳድሪ፣ በነፍሴም አሳድሪ፣ በአጥንቶቼ አሳድሪ፣ በደሜ ውስጥ በጅማቴ፣ ከሁሉ በላይ ግን በደሜ ውስጥ ይንቀሳቀስ ይላል። ደህና ዋላችሁ። የእመቤታችንና የጌታ ፍቅር ምንድነው ትሉኝ እንደሆነ ምን እንደሆነ መረዳት የሚቻለው ሲያድርብን ብቻ ነው። ልክ ጧት እዚያ ቆመና እያለ አንዲት ንብ መጣችና አረፈች። ብዙ ሐሳብ ብዙ ምስጢር ንብ ስትታይ እንኳን እስቲ ይቆየን ቀን ደግሞ እናወሳዋለን። አስታውሱኝ ነገ ከነገ ወዲያ ሰዓት ሄደ ብዬ ነው። አሁን ወደ መልክዓ ኪዳነ ምሕረት እንለፍና ከመልክዓ ኪዳነ ምሕረት አንድ ሁለት ኃይለ ቃላትን እናንሳ። ደህና ዋላችሁ። ያው ጣዕመ ዜማ ለማንሳት ሰዓት እየሄደ ስለምንቸገር ያው ይሄ ምናምን post የሚባለው እስኪነሳ ድረስ ኧረ አንሱት በላችሁ ውስጥ 21 ወይ ስልካችሁን አምጡልን እስቲ። መቼም ካድሬ እዚህ አይጠፋም ብዬ ነው አይጠፉም። እናችን አምጡልን፣ ደውለን እንንገራቸው። ስንደውል እንዴት ጠግበሃል ነው የሚሉ መቼም። ለሁሉም ወደ ትርጉማችን እንለፍ። እንግዲህ እግዚአብሔር አብ ወሀቤ ብርሃንንና ለዝክረ ስምኪን አይተናል አይደል? ለስም አጠራርሽ። አሁን ለስርተ ርእስኪ ላይ እንገባለን። እየቆየ እያጫፈረ የሚሄድበት ኃይለ ቃል ይመጣል። ሰላም ለስርተ ርእስኪ። እንዲያው ዜማው ቢቀር ቢያንስ ዘሩንማ ትናንት ቸኩዬ ነው። ዘሩን አብራችሁ በሉ። ሰላም ለስርተ ርእስኪ ዘፈትለ ሜላት ዘውጋ ወምልዕት ይእቲ እምጠለ ሰማያት እንበለ ንትጋ ለዘተካየደኪ ማርያም ኪዳነ ምሕረት ቅድመ እንግልጋ ሰአሊዮ ሕይወተ ነፍስየ ይጸግወኒ በጸጋ አምሳለ ኤልያስ አኮ ዝሃዮ በስጋ። እዚህ ላይ ያሄወን የሚል ዘርም ካገኛችሁ ያስኬዳል። ሰላም ለርእስኪ ዝሃሎ ወይሄሉ ዲበ ጠባይአት ኩሉ ተካየድኒ ማርያም በኪዳንኪ ዘይደሉ ምስለ ሞት እሰ ተካየድነ ወተመሃልነ ዘይብሉ ከንቶ ነበቡ ወነፍሶሙ ሀጉሉ። ሰላም ለገጽኪ ገጸ ቅድስና ስቡህ ዘይኤድም ስኑ እምጸዳለ ፀሐይ ወወርህ ትእምርተ ኪዳን ማርያም ወቀስተ ደመና ብሩህ እምኀበ አምላክ መሐሪ እማመ ነስአኪ ኖህ አማስኖታ ለምድር ኢደገመ አይህ። ሰላም ለስርተ ርእስኪ። እንደዚያው እቤታችሁ አዚማ አይ ሰዓት ይለዋል። ሰላም ለስርተ ርእስኪ። አሁን ስርተ ርእስ ማለት ስርት ጠጉር ነው አይደለም? ስርተ ርእስ ማለት የራስ ጠጉር። ለራስ ጠጉርሽ ሰላምታ፣ ምስጋና፣ ሰጊድ ይገባል። አሁን ጠጉር ሲባል አስቦ ለሴት ልጅ ጠጉር ክብሯ ነው። እንዳያያዝ ክብሯ ነው። እንዳያያዝ ደግሞ የዝሙት ማምጫ ነው። ለዚያ ነው ቅዱሳት አንስት ሲመንኑ የመጀመሪያ ስራቸው ምንድን ነው? ጠጉራቸውን ነው የሚገፈፉት፣ የሚላጩት። ግን ሐዘን መጣ ብላችሁ በተለይ ሐዘን ብላችሁ ጠጉር አትላጩ፣ አትላጩ፣ ቅርባችሁ። ለምን መሰላችሁ? አንዲት ሴት ጠጉሯን ልትላጭ የምትችልበት ምክንያት አባቶቻችን ሁለት ነው ብለዋል አይደል? አንድ ደዌ፣ የራስ ህመም ግዱን የሚያስላጭ ሐኪም ሊያዘው የሚችል ይኖራል። ግድ የሚያስላጭ። ሁለት ምናኔ ነው። እና ጠጉራችሁ ክብራችሁ ነው። ተንከባከቡ፣ ያዙት በደንብ አድርጋችሁ ተንከባከቢው ማለት ግን ደግሞ የማይገባ ነገር አድርጉበታል። የእመቤታችን ድንግል ታውቃላችሁ፣ ጠዋት ማታ የምታጠቡት ፀጉር ምናምን የምትቀቡት አስቡት። የእግዝእትነ ማርያም የጠጉሯ አንድ ዘለላ ብርሃኑ የእመቤታችን የጠጉሯ ዘለላ ያበራል። ምንም ነገር ተቀብቶ አያውቅም። እመቤታችን ትቀባ የነበረ ምንድን ነው? የመንፈስ ቅዱስ ቅባት ነና ዋላችሁ። መንፈሳዊ ቅባት ምን ይመስልሃል? እሱ የመንፈስ ቅዱስ ቅባት ጌታ በወንጌል ሲያስተምር ምን አለ? እናንተስ በምትጦሙበት ጊዜ ፊታችሁን ታጠቡ ራሳችሁንም ተቀቡ አለ አይደለም? ራሳችሁን ተቀቡ ያለው ለብዙ አንቀጽ ያስተረጉማል አይደል? ማለት ራሳችሁ ጠጉራችሁን ተቀቡ ያለው አንድ ለምን ተተርጉሟል? ለፍቅር። የእመቤታችን ቅባቷ ምንድን ነው? ፍቅር ነው። ልጇን መውደድ፣ የሰው ልጆችን መውደድ። ሁለተኛ ቅባ መንፈስ ቅዱስ፣ ረቂቅ የሆነ ቅባ መንፈስ ቅዱስ ቅዱሳት አንስት ያን ጸጋ ከእመቤታችን በታች ራሱ ያገኙታል። ሰላም ለስርተ ርእስኪ ያልና ዘፈትለ ሜላት ዘውጋ አለ። ከማን ጋር እናመሳስላት አለ። ፈትለ ሜላት፣ ሜላት ምንድን ነው? ሜላት ግምጃ ሆኖ ምን አይነት ግምጃ? ቀይ ሐር ታውቃላችሁ? የተመረጠ ለታቦት ልብስ የሚሆን ለካህናት በጣም ውድ የሆነ ነገስታት የሚለብሱት ካህናት ታቦታት የሚለብሱት ዘፈትለ ሜላት። ሜላት ሌታ ቀን ግምጃ ይባላል አይደለም? ማነጻጸሪያ ቢያጣ በዚያ ከሐር በተሰራው ለምን ያን ደህና ባለሙያ ያዘው እንደሆነ እመቤታችን በበጎ በጎ ይመስላታልና ደስ ያሰኛል። እንዴት ያምራል ያሰኛል አይደል? ለምሳሌ እዚያውን ይሄ መንጦላይት መጋረጃ አለ አይደል? ደስ ይላል። አይናችን እስከሚለምደው ሰዎች ስለሆነ ደካማ ስለሆነ አይደል? ደስ ይላል አይደለም? አሁን ውድ ሳይሆን አይቀርም ዲዛይን ምናምን። በነገራችሁ ላይ ቻይና የሰራችው ነው ይታወቃል። አይ ላይሆንም ይችላል ሊሆንም ይችላል። ቻይናን በምን መረቅናት መሰላችሁ? ይሄ ጥበብ ምናምን ትሰራለች። የኛ ዱርዬ ነጋዴ ዱርዬ እውነት ዱርዬ ማለት ዱርዋ ሽፍታ ማለት እኮ ነው። ዱርዬ ማለት የከተማው ሽፍታ ምን ይባላል? ዱርዬ ዱር ውዬ ነው ነገሩ። እና ምናምን ይሰፋላችሁና 30,000 ብር ቀሚስ አይደል? አንድ ሰው ሰርግ ምናምን ተብሎ ሰርግ ሲባልና ቀሚስ ታሰፋላችሁ አይደል? ጋኔን ነው የሚያድርባችሁ። ሚዜዎቹ ቀሚስ ካላችሁ ለምንድን አዲስ የምታሰሩ? ሰው በረሃብ እያለቀ። አራ እንዲሁም ባለፈው የወንድሞቻችን ሰርግ እዚህ ነበር አለ የወንድማችን ልጁን ድሮ ምናምን 50 ቀሚስ ተሰፍቷል አሉ የአጃቢ 50 ቀሚስ። ከዛ ደግሞ ለመልሱ ሌላ 50 ቀሚስ 100 ነው አሉ። ወሬ ይሰማ አይሸሸግ ወጪው 1.1 ሚሊዮን ብር ይመጣል። ስቁጭ እየሳሰለው የሚገርማችሁ መስከረም 1 ለእንቁጣጣሽ ብላችሁ ቀሚስ ታሰፋላችሁ አይደል? ለመስቀል ደግሞ ሌላ አዲስ። እናንተም አሁን የሰለስቱ ምዕት አገልጋዮች እንደዚህ አይነት ደዌ የነበረባችሁ ትቷችኋል። የድሮውን ነው መልበስ። እውነቴን ነው፣ የድሮውን ነው መልበስ። እንዲያውም እየጣፋችሁ እየተቀደደ ካለ እስቲ ጥፋችሁ ልበሱ። እንዴ ይኸውላችሁ፣ እንዴ ጌት ተብሎ ጅንስ እየተጣፈ ይለበስ። ራሱ ፋብሪካው ይሰራውና ቀዶ ጥፎ ይልከዋል። እኛ ታዲያ ሲቸግር ብንጥፈው ምን ችግር አለ? እውነቴን ነው። ማስተዋል ጥሩ ነው። ወደ ትምህርታችን እንመለስ እና በበጎ በጎ ነገር ይመስላታልና ከፈትለ ሜላት ጋር ከቀይ ሐር ግምጃ ጋር አነጻጽሮ ተናገረ። ወምልዕት ይእቲ አለ። ቅድም ያልነውን ሊያመጣ ነው። እምጠለ ሰማያት እንበለ ንትጋ፣ ጠጉርሽ ከሰማያት ከሚወርድ ጠል፣ ጠል የተባለ ምስጢሩ በጥሬ ዘር ብንተረጉመው ቅባ መንፈስ ቅዱስ ነው ብለናል አይደለም? ጠል የተባለ ግን ጠልና ጸምር ታሪኩን ያው ታውቆ የለ የጌዴዎንን ጠል የተባለ ማን ነው? ክርስቶስ መድኃኒታችን አይደለም? እምጠለ ሰማያት እንበለ ንትጋ ያውም ዘወትር የማይቋረጥ ቅባ መንፈስ ቅዱስ የምትቀቢ ነች ሲላት እኮ ነው። ወምልዕት ይእቲ የተመላ ነው ጠጉርሽ ከምን እምጠለ ሰማያት ከሰማያት ከሚወርድ ቅባ መንፈስ ቅዱስ ከሰማይ ጠል አለና እንበለ ንትጋ ዘወትር ያለማቋረጥ። ለዘተካየደኪ ማርያም ኪዳነ ምሕረት ቅድመ እንግልጋ፣ ከጉባኤ ከስብሰባ ከአንድነት በፊት ላንቺ ቃል ኪዳን ለሰጠሽ ይላል። እንግልጋ የሚለው ማንን ነው ቢሉ አንድ የመላእክትን ጉባኤ፣ ሁለት ጉባኤ ነቢያትን፣ ሶስት ጉባኤ ሐዋርያትን ነው። እመቤታችን ድንግል ማርያም ከጌታ ቃል ኪዳን የተቀበለችው ሶስት ጊዜ ነው ይላሉ አባቶቻችን አይደል? አንደኛው ቅድመ ዓለም ገና መላእክት ሳይፈጠሩ በአምላክ ልቦና። አሁን ለአንዳንድ ሰው ሊረቅበት ይችላል። አሃ በሌለችበት ኪዳን እንዴት ትቀበላለች? የአምላክ ስራ እንጂ ነው፣ መቼ ሰው ስራ ነው ይሄ። ደህና ዋላችሁ። ገና ዓለም ሳይፈጠር ለእመቤታችን ኪዳን እንደሚሰጣት አምላክ ያውቃል አይደል? ስለዚህ ኪዳነ ምሕረት ቅድመ እንግልጋ አለ። ከመላእክት ጉባኤ ከፍጥረተ ዓለም በፊት በአምላክ ልቦና አለ ያ ኪዳን። ያ ኪዳነ ምሕረት፣ ኪዳነ ምሕረት የአምላክ ሰው መሆን ነው ብለን የለ? አምላክ ሰው እንደሚሆን ቅድመ ዓለም በልቦና አስቦታል ማለት እሱ ነው። ከዚያ ደግሞ ሁለተኛው እንግልጋ ማለት ጉባኤ ነቢያት ነው። ሶስተኛው እንግልጋ ማለት ጉባኤ ሐዋርያት ነው በጽርሐ ጽዮን። ከነዚህ ሁሉ አስቀድሞ ጌታ ኪዳነ ምሕረት ቃል ኪዳን ሰጥቷልና እንዲህ ለሰጠሽ ከአንድነቱ ከስብሰባው በፊት ቃል ኪዳን ለሰጠሽ ሰአልዮ ሕይወተ ነፍስየ። ደህና ዋላችሁ። አረ ነፍሴን አማልጅ፣ ስለ ነፍሴ ለምኝው፣ ነፍሴ እንዲያጸድቃት ከእሳት እንዲያደናት መንግሥተ ሰማያት እንዲያስገባት ለምኝው አለና ለምን ነፍሴን ትለኛለህ ትይኝ እንደሆነ አምሳለ ኤልያስ አኮ ዘሐይወ በስጋ፣ ኧረ እኔስ እንደው ቅንጦተኛ አይደለሁም አያምረኝም፣ እንደ ኤልያስ ከነ ስጋ ይውሰጅኝ አልልሽም ነው ነገሩ። ደህና ዋላችሁ። መሞት ትፈልጋላችሁ? በነገራችሁ ላይ ዝም ስትሉ ይገርመኛል ነው። ለውሳኔ ጊዜ አንድ 50 ደቂቃ ልስጣችሁ እንድታስቡበት። መሞት ትፈልጋላችሁ? የእውነት ሞኞች ናችሁ። መኖር ነው ጥሩ። አዎ መኖር ነው ጥሩ። አሃ ዳዊትን ያክል ጌታ እድሜ ስጠኝ እያለ ይለምን ነበር አይደለ? ምን አለ? ይትሰደኒ በመንፈቀ ዓመት አይደል? አዎ አትቸኩልብኝ ይላል። ምርር ሲለው ደግሞ ይሄ ይስማዩ ሳይልከ ይላል። ደግሞ አንዳንድ ጊዜ ከመሞትስ እንዲያው ከመኖርስ ወደ አንተ በመጣ በተሻለኝ ይላል። ደግሞ ስንት እድሜ ቀረኝ ይላል። ንግረኒ ወሂዶን ለመዋዕል ይላል። ስንት ቀረኝ ይሆን እስቲ ደግሞ ንገረኝ ይላል። እድሜ ጥሩ ነው። እድሜ ነው መለመን። ሞት የት ልትገባ ነው? እሳት ለበለብለብ። ስለዚህ አምሳለ ኤልያስ አይ እንደ ኤልያስስ አያምረኝም። ለምን እንዴት ላይ ያምርሃል? ኤልያስ በሄደበት መንገድ እንኳን መንገዱ ልትሄድበት መንገዱን አይተውም አታውቀውም። ስለዚህ ሊቁ እንዲያ ማለታቸው የለም ነፍሴን አድኝ የስጋ አይቀርላትም ዞሮ ዞሮ ነው። አባ ጊዮርጊስም ብሏል እኮ። አባ ጊዮርጊስ በአርጋኖን ድርሰቱ ላይ እመቤታችን ሲለምናት ይላል፣ እኔ ከሞት ከስጋ ሞት እንድታተርፊኝ አይደለም የምለምንሽ፣ ይልቁኑ ንስሐ እስክገባ ድረስ እንድትቆይኝ ነው ብሎ አባ ጊዮርጊስ ይላታል። ሰላም ለርእስኪ እመቤቴ፣ ለራስሽ ሰላምታ ምስጋና ሰጊድ ይገባል። ዘሃሎ ወይሄሉ አለ፣ ያለና የሚኖር የሚባል እግዚአብሔር ነው አይደለም? ምነው የእመቤታችንን ራሷን ዘሃሎ ወይሄሉ አሎ ቢሉ ክርስቲያኖች ብዙ ጊዜ ራሳችን ማን ነው የምንል? አየው ወደ ምስጢር ስትሄድ እሱን ታገኘዋለህ። ለርእስኪ ብሎ ዘሃሎ ወይሄሉ። ስለዚህ ዘሃሎ ወይሄሉ ማን ነው? ዞሮ ዞሮ ክርስቶስን ነው። ግን ወደ እመቤታችን ካመጣ ነው ሁለተኛው ሐረግ ይመልስናል። ዲበ ጠባያት ኩሉ አለ። ማለት ራስ የሰውነት በሙሉ አለቃ አይደል? ደህና ዋላችሁ። በሰውነታችን በሙሉ የተሾመ አይደለም? ዲበ ጠባያት ኩሉ አለ። በሌሎች አካሎች በሙሉ ተሾሞ ይኖራል። ዘሀሎ አለ ከተፈጠረሽበት ጊዜ ጀምሮ ለዘላለም ይኖራል ሲል ነው። ተካሄድኒ ማርያም በኪዳንኪ ዘይደሉ፣ ከልጅሽ ከወዳጅሽ ከተቀበልሽው በሚገባው በእውነተኛው ኪዳንሽ ከኔ ጋር ተማማይ ለእኔም ቃል ኪዳን ግቢልኝ ነው። ተካሄድኒ ማርያም ምስለ ሞትሰ ተካሄድነ ወመተማሃልነ ዘይብሉ። አረ ሰዎች አሉ ከሞት ጋር ቃል ኪዳን አደረግን የሚሉ አሉ እኮ። አሁን እዛ በዓለም ያለው ሳይንስ አውቃለሁ የሚለው ዘፋኙ፣ ፊልም actor ነው የሚለው፣ ጠቅላይ celebrity የምትሉ ዝነኛው ሰው በሙሉ ቃል ኪዳናቸው ከማን ጋር ነው? በነገራቸው ላይ በይፋ በአደባባይ ነፍሳቸውን ለአጋንንት ሽጠው የሚኖሩ ብዙ ዝነኛ ሰዎች አሉ። ከዝነኛ ሰዎች አብዛኞቹ እንደዚያ ናቸው። ደህና ዋላችሁ። አብዛኛው ዝነኛ በተለይ በዚህ በ entertainment industry በሚባለው ውስጥ ያለው ለአጋንንት ራሳቸውን አሳልፎ ሰጥተዋል። ራፕ ሲያደርጉ ወይም ሲዘፍኑ ታውቃላችሁ። በየንግግራቸው ውስጥ ሎቱ ስብሐት ወይ ክርስቶስን የሚሳደብ ቃል ያም ብታጡ ዲያብሎስን የሚያመሰግን ቃል አታጡ። እነዚህን እላቸዋል ምስለ ሞት ተካሄድነ ወተመሃልነ ዘይብሉ አለ። ከሞት ጋር ቃል ኪዳን አድርገናል ቢሉ ከንቶ ነበቡ ወነፍሶሙ ሀግሉ። ዳዊት አለ የተናገረው ይባእ ወይርአይ ዘከንቶ ይነብብ ይላል። ከንቱ ነገር የማይረባ ነገር የሚናገሩ ሰዎች አሉ። ወነፍሶሙ ሀግሉ አለ። እነዚህስ ነፍሳቸውን አጠፉ በገሃነመ እሳት። አንድና አክል ሰላም ለገጽኪ እመቤቴ ለፊትሽ ሰላምታ ሰጊድ ምስጋና ይገባል። ገጸ ቅድስና ስቡህ አለ። የተመሰገነ የሚያበራ የተቀደሰ ፊት ስላላት ገጸ ቅድስና ስቡህ አለ። ዘይኤድም ስኑ እምጸዳለ ፀሐይ ወወርህ፣ እመቤቴ ውበቱ ደምግባቱ ደስ ማሰኘቱ ከፀሐይና ከጨረቃ ብርሃን ይበልጣል። እንዲያውም ሰባት እጅ ያበራል። ትምህርተ ኪዳን ማርያም የቃል ኪዳን ምልክት ማርያም ወቀስተ ደመና ብሩህ የሚያበራ በሰማይ ያለ ቀስተ ደመና እምኀበ አምላክ መሐሪ እማመ ነስአኪ ኖህ ከመሐሪው ከእግዚአብሔር አባታችን ኖህ አንቺን ከተቀበለ በኋላ ይላል አማስኖታ ለምድር ኢደገመ አይ የጥፋት ውሃ ዓለምን ዳግመኛ አላጠፋም። ይሄስ እንደምነው ቢሉ አባታችን ኖህ ዓለም ከጠፋች በኋላ ከመርከብ ወጥቶ መስዋዕት ሰዋ። እግዚአብሔር መስዋዕቱን አሽቶ ደስ ተሰኝቶ ብዙ ተባዝሁ አለው። ጌታዬ እኛ መበደል ላንተው፣ ልጆች መበደል ላይተው፣ አንተ ማጥፋትን ላትተው ለምን እበዛለሁ አለው። እሰይም ቀስቴ በውስተ ደመና ከመያማስና፣ አንዳንዶቹ በሌላ አንቀጽ ሄደው እያማስና ይላሉ። ለምድር ዳግመ በማየ አይ በማየ ስራዌ በጥፋት ውሃ ምድርን ዳግመኛ እንዳላጠፋት ይኸውልህ ምልክት ብሎ ደመና በዞረ ጊዜ ቀስት አደርጋለሁ ምልክት ያለው ያን ስትመለከት በእኔና በአንተ ያለ ቃል ኪዳን ነው ለመዳን ብሎታል። ስለዚህ እመቤታችን ምን አላት? ቀስተ ደመናሁ ለኖህ የሚላት ነው። ትምህርተ ኪዳን ማርያም ወቀስተ ደመና ብሩህ አለ። ኖህ አንቺን ከተቀበሉ በቃል ኪዳንነት ዓለም ዳግመኛ አልጠፋም አለ እና በበጎ በበጎ እንዲመስላታልና የእመቤታችን ጣዕሟ ፍቅሯ በረከቷ አይደርብን። ዛሬ እናታችን ቅድስት አትናስያ ከሆነች ዘንድ ምንተርከው ታምረ ማርያም፣ ታምረ ማርያም ውስጥ አንድ ታሪክ አለ። አንዲት ዘማ ሴት ነበረች ይላል። አጭር ነው። ያቺ ዘማ ሴት በብዙ ኃጢአት ኖረች። በኋላ ያዟትና የተያዘችበት ስፍራ ከአይሁድ ወደ ክርስትና የመጡ ሰዎች የሚበዙበት ነውና ተሰብስበው እንደ ሙሴ ስርዓት በድንጋይ ተወግራ ትሙት ብሎ ፈረዱባት። ደህና ዋላችሁ። ፈረዱባት። አለቀሰች፣ ጮኸች፣ አትግደሉኝ አለች። የሚሰማት አጣች። እባካችሁ እንግዲያውስ መግደሉን ግደሉኝ፣ ግን 3 ቀን ታገሱኝ አለቻቸው። ከ3 ቀን በኋላ ለመነቻቸው። እሺ አሏት። እስከ 3 ቀን ወዴት እና እስራት ሲሉ ካሰራችሁኝ ላይቀር የእመቤታችን ስዕል ካለበት ወይ ከቤተ ክርስቲያን ወስዳችሁ ሰሩኝ አለች። ከዚያ ወስዶ አሰሯት። 3 ቀን እህል ሳትበላ ውሃ ሳትጠጣ አለቀሰች። እመቤቴ ሰዎች ሊገድሉኝ ይፈልጋሉ፣ አንቺ ግን ምሕረትን ነው የምትሽ፣ የሰው ልጅ ሁሉ እንዲድን ነው የምትፈልጊ፣ አማልጅኝ እባክሽ፣ ለንስሐ ዕድሜ ስጭኝ፣ መሞቴ አይደለም የሚያሳዝነኝ ንስሐ ሳልገባ ብላለች። ከዚያ በሶስተኛው ቀን ስብሰባ ተደረገና ሁሉ ተሰብስበው ያን ቀን እሷ እንግዲህ ምንም ያገኘችው ተስፋ የላትም። እመቤታችን ስዕል ምንም ያየችው ነገር የላትም። አይ ብላ ነው የወጣችው። ሁሉ ተሰብስበው አንዱ ብድግ ብሎ ኧረ የምናገረው ነገር አለኝ አለ። ምንድን ነው ሲባል እንዲሁ አንዲት ንግስት ሌሊት መጥታ እችን ሴት እንዳትገሏት ራሷን ለካህን ታስመርምር ብላለች። ከጎን ያለው ኧረ እኔንም ብላኛለች። የሚገርማችሁ ይገርማል እኮ አንድ ህልም ሁሉ ሲያይ እዚህ የተሰበሰበው አዳራሹን የሞላው ሰው በሙሉ አንድ ህልም አይቷል ተመሳሳይ። ይሄማ በእውነት ሰማያዊ ነው። በይ ለካህን ራስሽን አስመርምሪ ብለዋት በጎ ስትሰራ ኑራ ንስሐ ገብታ ለጽድቅ ለበጎ በረከት በቅታለች። እግዚአብሔር እመቤታችን በረከቷን ያሳድርብን፣ ከብርሃነ ትንሣኤዋ በቸር ያድርሰን፣ የንጹሐንን ጸጋ በረከት ያሳድርብን። ነገ አባ ስምዖን ዘአምድ እናታችን ቅድስት ሶፊያ ንግሥት ዓመታዊ በዓላቸው ነው፣ እናክብር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። በዚያው እንነሳ ሰዓት ለመቆጠብ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ለዓለም ምሕረቱ ለሀሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወትረ።
ለአበዊነ ለአብርሃም ለአባ ሕርያቆስ ለበላዔ ሰብእ የተለመነች እመቤታችን ለእኛም ትለመነን። ከልጇ ከወዳጇ ማልዳ ታማልደን። መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ባርኮ ከተለያየ ፈተና ይሰውርልን። እኛም ከተለያየ ቦታ መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን። ሱባኤያችን በሰላም ያስፈጽመን። በጸሎታችሁ አትርሱን ያሉን አይርሳብን። በሰላም ያውለን ሰላም ያሳድረን። ከሐዋርያው ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር
ይፍቱን ይባርክ።